ደሞ አዲስ ከጅምሩ ሀሳብ ሲመጣልና እኛም ስንጠየቅ ለደሞ አዲስ ዝግጅት በቅድሚያ ሀሳቡ በራሱ በጣም ደስ የሚል ሀሳብ ነበረ እና ከዛ በኋላ ስንጀምረው ፕሮግራሙን ልጆቹ ብዙዎቹ ልጆች ገና ነበሩ። አሁን ሰዓት ላይ ደግሞ ወደ መጨረሻው አካባቢ ስትመጣ እዚህ ደግሞ አዲስ ውድድር ላይ በመሳተፋቸው ብቻ የከፍተኛ ጊዜ ትምህርት እንዳገኙ የሚያሳይ ለውጥ ያሳዩ። ትልቁም እድሉን የሰጣቸውም እሱ ነው። እነሱን coach ሆነው የያዟቸው ሰዎች ብዙ ቦታ የመሄድና ብዙ ስቱዲዮዎች፣ ብዙ ባለሙያዎችን የማገናኘት እድሉ ስላላቸው እነዚህ ልጆች ደግሞ አዲስ ላይ ለመጨረሻ final ገቡም አልገቡም እስከዛሬ ባሳለፏቸው ጊዜ ውስጥ በርካታ ሰው ተዋውቀዋል። በርካታ ስቱዲዮዎች ሄደዋል። ብዙ ሙያተኛን አግኝተዋል። ከብዙ ሰው የተለያዩ ነገሮችን ተሰጥቷቸዋል። ከዛ ውጭ ደግሞ ግማሾቹ ደግሞ እርስ በራስ ቶሎ እየተገናኙ አዳዲስ ስራዎችን አዳዲስ ነገሮችን የመሞከር እድሉንም አግኝተዋል። ስለዚህ በጣም ከፍ ያለ family ነት፣ ከፍ ያለ የችሎታ በዚህ አጭር ጊዜ ውስጥ ደግሞ አዲስ ውድድር ጀምሮ እስከ መጨረሻ ማጠቃለያ በጣም አጭር ጊዜ ነው። ብዙ ከምናውቃቸው የድምፅ ተሰጥኦ ውድድሮች በጣም አጠር ያለ ጊዜ የሚወስደው ደግሞ አዲስ ጊዜ ነው። ቶሎ final መጥቶ ቶሎ ተሸላሚውን የሚያሳውቀን ፕሮግራም ነው። በዚህ አጭር ጊዜ ውስጥ ግን የረጅም ጊዜ ያክል ልምድ ያገኙ ልጆች ይበዛሉ። ከሁሉም ጋር ስንገናኝ ስናወራ መጨረሻ ላይ final ላይ ቢመጣም ባይመጣ በዚህ ውድድር ውስጥ ይህንን በማግኘቱ ደስተኛ የሆነ ልጅ ይበዛል እና family ነቱ በጣም ደስ ይላል። አሪፍ ጊዜ ነው ያሳለፍነው።
የዛሬውም ውድድር ላይ እሱን እየተመለከትን ነበር። ከእግቱ ጋር አብረህ ስትወዛወዝ እንዲሁ እያስተዋልን ነበር። በዚሁ ወደ ዛሬው ውሎ እናምራና እንዴት ነበር የዛሬው የግማሽ ፍጻሜ? ተቀራራቢ አቅም ያላቸው ልጆች ናቸው ደግሞ አዲስ ላይ እንግዲህ እየተወዳደሩ የመጡት። ዛሬም ያንን ፉክክር አስተውለናል። እንዴት ነበር የዛሬው ውድድር?
በጣም ከባድ ነበር። እኛ ስራችንን እስክንዘነጋ ድረስ በጣም አቅማቸውን ይታወቃል። ዛሬ አራቱ ተወዳዳሪዎች ከዛም ደግሞ የቡድን መሪዎችም ደግሞ አንዳንድ ይዘው ይቀርባሉ። ያሬድ ነው በልዩነት ሁለት ተወዳዳሪዎችን ይዞ የቀረበው። ግን ደግሞ ተመሳሳይ ችሎታ ላይ ያሉ እዚሁ እያየናቸው ያደጉ ራሳቸውን ያዳበሩ ራሳቸውን ከፍ ያደረጉ ልጆች ስለነበሩ የእነሱን ችሎታ እያየን እያወቅን ባይቀሩ የሚል ስሜትም ስላለ ከማዘጋጀትን ባሻገር እሱን ስሜት ሁሌ እንጋራው ነበርና እስከ መጨረሻው ድረስ ስጋት፣ ደስታ፣ መዝናናት ሁሉንም የስሜት ቋት ያየንበት ጊዜ ነበር። ግን በጣም በጥሩ ሁኔታ ነው ደግሞ የሚያለቀው። ሙሉ ለሙሉ እንደምታውቀው በተመልካች ነው የሚዳኘው። የተመልካች ድምጽ ደግሞ መከበር አለበት። የእነሱንም ድምጽ እየሰበሰብን እየሰማን finally መጨረሻውን ማወቅ ችለናል። ሶስቱን እንግዲህ ለግንቦት 25 ቀጥረን በልዩ አቀራረብ በጣም በደመቀ ሁኔታ ደግሞ ልናገኛቸው እናም ደግሞ በጣም አጓጊ የሆነውን ሽልማት ደግሞ የሚረከቡበት እለት ሶስቱ ማለፍ ነበረባቸው። ዛሬ ሶስቱን አሳልፈናል።
ቀደም ሲል እያነሳሁት እንደነበረው ፍጻሜው ግንቦት 25 የሚሆን ይሆናል። ከዛ በፊት ግን በሚቀጥለው ሳምንት እንዲሁ ለየት ያለ ነገር እንደሚኖር ቴዲ መውጫው ላይ እያነሳ ነበር። እሱን እናንሳ። አሁን ሶስት ተወዳዳሪዎች እንዲሁም ደግሞ ሶስት ዳኞች፣ እነሱም ተወዳዳሪዎች ናቸው፣ ተፎካካሪዎች ናቸው። ተመጣጣኝ አቅም ላይ ደርሰዋል እና በሚቀጥለው ሳምንት ምን እንጠብቅ?
Surprise ነው። በጣም ትልቅ surprise ነው። ምን እንደሆነ አልናገርም። አሁንም surprise ነው። ለየት ያለ surprise ግን ይኖራል። Already የደሞ አዲስ ማጠቃለያ ጊዜው ነው። ከ final ኡ በፊት የሚኖረን አንድ የመጨረሻ ጊዜ የሚኖረን የሚቀጥለው ሳምንት ብቻ ነው። Final ኡን አንቆጥረው መለያያ ስለሆነ ለይተን ዋንጫ ሸልመን የምንለያይበት ስለሆነ surprise አለን next ሳምንት።
ጥሩ፣ እሱን እንግዲህ በጉጉት እንጠብቅ። ከዚህ ቀደም ውድድሩንም ስንጠብቅ እንደነበረው በፍጻሜው ውስጥ ግንቦት 25 ላይ ምን የተለየ ነገር ይኖራል?
በፍጻሜው ዛሬ እንግዲህ ወደ ፍጻሜው ያለፉ ሶስት ተፎካካሪዎች እና የቡድን መሪዎች እንዳጋጣሚ ሆኖ ሶስቱም አንዳንድ ልጆችን ይዘው ነው የተሻገሩት ለፍጻሜው። ሰው በፍጻሜው በጣም በደመቀ ብዙ ሰዎች ባሉበት በጣም ልዩ በሆነ በደሞ አዲስ መልክ በጣም ደግሞ በተቀናጀና ብዙ ታስቦበት ውድድሩን ለመቋጨት ይመጥናል ባልነው ዝግጅት እንጠብቃቸዋለን። ያኔም ደግሞ በቀጥታ ስርጭት በተመልካቾች ድምጽ ነው የሚዳኙት፣ አሸናፊውንም የምንለየው። ያው የደሞ አዲስ ሕግ ሌላው ደግሞ አንድ ተሸላሚና አንድ አሸናፊ ነው የሚኖረው፣ ኮከብ ነው የሚኖረን። ግን ደግሞ ተወዳዳሪውና የቡድን መሪው እኩል ተሸላሚ የሚያደርግ ልዩ ዝግጅት ይጠብቃል። ያኔም ደግሞ የሚዳኙት አሸናፊውንም ደግሞ የምናውቀው በተመልካቾች ድምጽ ይሆናል፣ በ89.7 በሚሰጡት ድምጽ ያኔ እንገናኝ ደግሞ።
መልካም ተመልካቾች የእስካሁን አብሮነታቸውን ከዚህ በኋላም እስከ ፍጻሜው አብሮ እንዲዘልቅ ጥሪያችሁን ማቅረብ ትችላላችሁ።
ጀምሪ።
ጥሩ፣ ዛሬ እንደተመለከታችሁት ነው። የሚቀጥለው ሳምንት የተለየ surprise ይኖረናል። ያኔም ድጋሚ እንገናኛለን። ምንድን ነው የሚለውን ነገር በቀኑ በእለቱ እንግዲህ እሁድ ዞሮ ገጥሞ ስንገናኝ ደግሞ ልክ 9 ሰዓት ላይ በልዩ አቀራረብ የምንጠብቃችሁ ነው የሚሆነው።
የፍጻሜው ግን በልዩ ዝግጅት በጣም በደመቀ ሁኔታ ፍጻሜውን የምናከናውን ይሆናል። ደግሞ አዲስ የመጣበትን መንገድ ታውቃላችሁ። ፍጻሜው ደግሞ ምን ሊመስል እንደሚችል እየገመታችሁ ቆዩና ግን ኮከቡን የምትወስኑት እናንተ ስለሆናችሁ በ89.7 የደሞ አዲስ ማን ኮከብ ይሆናል የሚለውን ደግሞ እየገመታችሁ በእለቱም ደግሞ እየዳኛችሁ ቆይታ እናደርጋለን። እንዳያመልጣችሁ።
ብዙም መጨምሮ አይኖርም። ያው የደሞ አዲስ ተመልካቾች እንዳያችሁት እነዚህ ኮከብ የሆኑ ተወዳዳሪዎች አንድ ኮከብ ብቻ አይደለም በደሞ አዲስ የሚኖረውና በርካታዎቹ ልጆች ኮከብ የሚባል ደረጃ ላይ ደርሰዋል። ግን ከነዚህ መሃል አንዱን ሰው መሸለም አለብንና እኛ ፕሮግራሙን እናዘጋጃለን። ቆንጆ ceremony ይኖረናል። ቆንጆ የሽኝት ፕሮግራም ወይም የሽልማት ፕሮግራም ይኖረናል። እናንተ ደግሞ ግንቦት 25ን አብራችሁን እንድትሆኑ ጥሪ ያቀርባለሁ። አመሰግናለሁ።
አዎ፣ በድጋሚ ለማስታወስ የፍጻሜ ተወዳዳሪዎቹ የእግቱ ልጅ ማቲያስ ደርብ፣ የያሬድ ነጉ ልጅ አብርሃም ሀይሩና የየሺ ደመላሽ ልጅ ዮሐንስ ወርቁ ለፍጻሜ ደርሷል። ተመልካቾች እንግዲህ ለፈቀዱት ተወዳዳሪ ድምጻቸውን እየሰጡ ይቀጥላሉ ማለት ነው። እናንተ ደግሞ ስለሰጣችሁን ጊዜ እጅግ አድርጌ አመሰግናለሁ። እንግዳ ሰው ሀብቴ፣ ቴዲ አረጋኝ ድረስ መልካም ምሽት ይሁንላችሁ።
ሳሙኤል።
አመሰግናለሁ።